ጥምቀትን በአንድ የጥምቀተ ባህር ቦታ ሲያከብሩ የነበሩ የቦሌ አራብሳ ደብሮችና አድባራት በአንዳንድ ጥቅመኛ አባቶች ከ16 በላይ የሚሆኑ ደብሮችና አድባራት አሁን ላይ ለሶስት ተከፍለው ጥምቀትን
ሌላው የጸበል በመነጋው ጸበል መርጨት ላይ፣ በጸበል መርጨት ላይ ብዙ ነገሮች አይተናል። ከእምነቱ ውጭ የሆኑ ሰዎች ሳይቀሩ መድረክ ላይ በመውጣት የጸበሉን መርጫ በመያዝ የሚረጩበት ጊዜ እንዳለ በተጨባጭ ደርሰንበታል።
እንግዲህ ሁላችንም እንደምናውቀው የጥምቀት በዓል ደርሷል። በቅድሚያ እንኳን አደርሳችሁ ለማለት እወዳለሁ። እንግዲህ የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት ከጥር 10 ቀን ጀምሮ እስከ 12 ይከበራል። እንግዲህ ይህን በዓል ለምን እንደሚከበር በስፋት የምንመለከት ይሆናል። ሌላው ደግሞ ብፁዕ አቡነ አብርሃም በተለይ ለሙስሊም ቤተ እምነቶች የሰጡት መግለጫ አለ። ያንን እናያለን፣ ያንን እንመለከታለን። የጥምቀት ዕለት ደግሞ ብዙ የስርዓተ ቤተክርስቲያን የጎደሉ ነገሮች እየተካሄዱ ነውና ስለ እነዚህ ነገር የምንመለከት ይሆናል። አንዳንድ ቦታዎች ደግሞ በህብረት ጥምቀት ይከበር ነበር። ያ በህብረት የሚከበርበት ጥምቀት ቦታ ዘንድሮ ላይኖር ይችላል የሚሉ ነገሮች በተለያዩ አካባቢዎች የጥምቀት ዝግጅት እያደረጉ ነው። እንዴት ነው? አንዳንድ አካባቢዎች ደግሞ ዝግጅት በሚያደርጉበት ጊዜ የተከለከሉበት አለ። ያን ያን እናያለን። ሌላው በጣም ወሳኙ ነገር ደግሞ እንግዲህ ከሰባቱ አጽዋማት መካከል አንዱ ጾመ ገሃድ ነው። በዚህ ዛሬ ጥምቀት የዋለው እሁድ ነው። እንዴት አድርገን ነው ምን ጾመው? ቅዳሜ ጾማሎ የሚሉ አካላቶች አሉ። ይህ ቤተክርስቲያን ጾመ ገሃድን ምን ትላለች የሚለውን በጥልቀት የምንመለከት ይሆናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ለምን በዮርዳኖስ ለምን ተጠመቀ፣ ለምን ሌላ ቦታ አልተጠመቀም የሚለውንም በስፋት እንመለከታለን። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ እንድትቆዩ እየጠየቅኩ ለዚህ ቤት አዲስ የሆናችሁ subscribe በማድረግ ይህን ቪዲዮ እስቲ ዛሬ like አድርጉት። እስቲ አሁን like አድርጉት። መቼም like እንዳደረጋችሁ ተስፋ አደርጋለሁ። እሺ፣ ቀዳሚ ወዳደረግነው ቪዲዮ እንለፍ።
ገና በዓለ ጥምቀቱ ሲደርስ ከኛ ቀድመውም እንደኛም ከኛ ጋራ መልእክት ያስተላለፉ ሙስሊም ወገኖቻችን ናቸው። ስለዚህ በዚህ ጊዜ አስቀድመን የእኛን ስርዓት ፈጽመን ከዚያ በኋላ ደግሞ መንገድ በመጥረግ በማጽዳት የክርስቲያን ወንድሞቻችንን በዓል ሞቅ ደመቅ አድርገው እንዲያከብሩ እንደግፋለን ሲሉ ነው መልእክት ያስተላለፉት። ጽዳትም እንወጣለን ብለው ነው መልእክት ያስተላለፉት። ይህ ነው ኢትዮጵያዊነት። ይህ ነው መልካም ጉርብትና። የየራስን ሃይማኖት ለራስ አድርጎ የጋራን በሚያደርገው ደግሞ መተባበር፣ መተዛዘን፣ ያንተ የኔ ነው፣ የኔ ያንተ ነው። ግንኙነት የሌለን በእኔ አምልኮት ውስጥ በአንተ አምልኮት ውስጥ ብቻ ነው። አንተ በምታመልከው መጠን ታመልካለህ፣ እኔም በማመልከው መጠን አመልካለሁ። ግን መንገድህ መንገዴ ነው፣ አጸዳለሁ፣ አስተካክላለሁ፣ ከጎንህ ነኝ፣ ሰላምህ ሰላሜ ነው፣ ፍቅርህ ፍቅሬ ነው የሚል ወገን እንደዚህ ነው። በዚሁ አጋጣሚ ከልብ ነው የማመሰግነው። ተደጋጋሚ አይተናል። ኢትዮጵያዊ ሙስሊም ሁልጊዜም ይሄንኑ ነው ሲሰራ ለዘመናት ያለፍ ነው። ወደ ኋላም ታሪካችን ቢጠቀስ ዛሬም ቢጠቀስ ወደፊትም የሚቀጥለው ይሄ ነው። ስለዚህ የእነሱ በዓል ጊዜ እኛ በማስተባበር ፍቅርን በመስጠት የእኛ በዓል ጊዜ እነሱ ሌላውም ሌላውም ክርስቲያን ወገን ሁሉ በተለይ በተለይ የጥምቀት በዓል የኔ ነው የማይል ፍጡርም የለንም። ሁሉም የኔ ነው ነው የሚለው። ስለዚህ እርግጥ ነው የጋራችን ነው። የምንለያይበት ነገር ቢኖር አዎ ታቦታቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናቸው። ስርዓቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ዝማሬው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ማንኛውም ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን በማጀቡ፣ በእልልታው፣ መንገድ በማጽዳቱ፣ ፍቅርን በመስጠቱ፣ አልፎ ተርፎም ውሃ ለጠማቸው ውሃ በመለገስ በየመንገዱ ሁሉም የተለያየ እምነት ተከታይ እያደረገ የምናየው የየዕለቱ ጊዜያችን ነው፣ ዜናችን ነው። ስለዚህ በዚህ አሁንም በተለመደው ወገኖቻችን ሁሉ በዚያው እንድትቀጥሉ አደራ እንላለን። እያደረጋችሁት ነው። ከምስጋና ጋር ቀጥሉበት እንላለን። የእኛ ኦርቶዶክሳውያን የቤተ ክርስቲያን ልጆች በመንገድ በዝማሬ በምታልፉበት በተለይም በተለይም እንደዚህ በልዩ ልዩ የሃይማኖት ተቋማት መንገድ ላይ ስትደርሱ ስታልፉ የምታሰሙት ድምፅ የትህትና ድምፅ፣ የፍቅር ድምፅ፣ የምታሰሙት ዝማሬ ከእግዚአብሔር ጋር የሚያገናኝ፣ ከእግዚአብሔር ጋር የሚያዛምድ፣ ወደ እግዚአብሔር የሚያቀርብ እንዲህ ነው ክርስትና።
እንዲህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምሳሌነቷን ተመልከቱ ብለው ሰዎች የሚነጋገሩበት የሚማሩበት እንዲሆን በተለመደው መልካም ጠባያችሁ በተለመደው መልካም መንፈሳዊ ወኔያችሁ እንድትቀጥሉበት በቅድስት ቤተክርስቲያን ስም አደራ እላለሁ።
ሌላው የጸበል በበነጋው ጸበል መርጨት ላይ በጸበል መርጨት ላይ ብዙ ነገሮች አይተናል። ከእምነቱ ውጭ የሆኑ ሰዎች ሳይቀሩ መድረክ ላይ በመውጣት የጸበሉን መርጫ በመያዝ የሚረጩበት ጊዜ እንዳለ በተጨባጭ ደርሰንበታል። ልብ አድርጉ፣ ዲያቆኑ አይደለም። ለዲያቆኑም ግን ተገቢ አይደለም ጸበል መርጨት። ወጣቱም አይደለም። ለወጣቱ ጨርሶም የሚፈቀድ ነገር የለውም። ጸበሉን የሚረጩት ካህናት ናቸው። ቅዱስ ፓትርያርኩ ባሉበት ቅዱስ ፓትርያርኩ፣ ከዚያ ሊቃነ ጳጳሳቱ ካህናቱ፣ ቅዱስ ፓትርያርኩ በሌሉበት ሊቃነ ጳጳሳቱ፣ ከዚያም የገዳማት የአድባራት አስተዳዳሪዎች ቆሞሳቱ፣ ካህናቱ፣ ቀሳውስቱ እያለ ነው የሚወርደው እስከታች ድረስ። አሁን አሁን ግን ካህናቱም ስራችንን ትተን ሁላችንም መድረኩን ከፍተን ጸበል መርጫውን ለማይሆን ሰው ሰጥተን ካለባበስ ጀምሮ አብሮ በማይሄድ መንገዱ ሁሉም ጸበል ሲረጩ የምናይበት ዘመን ላይ ደርሰናል። ስለዚህ ይሄ ደግሞ ከቤተ ክርስቲያን ታሪክ፣ ከቤተ ክርስቲያን ሕግ፣ ከቤተ ክርስቲያን ስርዓት ቀኖና ጋር ጨርሶ የማይሄድ ስለሆነ ድፍረት መቅሰፍትን ያመጣል እንጂ ክብርን ስለማያመጣ ባልተሰጣችሁ ድርሻ በሌላችሁ ስልጣን ጸበል እንረጫለን የምትሉ ሁሉ ፈጽሞ እጆቻችሁን እንድትሰበስቡ መልእክታችን ነው። ተረጪዎችም ምዕመናን የማይመስል ልብሰ ተክህኖ ያልለበሰ ክህነት የሌለው መስቀል በእጁ ያልጨበጠ ከዲያቆኑ ጀምሮ እስከ ማንኛውም ሲረጭ አይመለከትህም፣ ዝም ብለህ ቁጭ በል በሉት እንጂ የሌለ በረከት እኔ ምን ቸገረኝ በማለት ለማግኘት መሞከሩ የቤተ ክርስቲያን ስርዓት አይደለምና የቤተ ክርስቲያንን መልእክት ተቀብላችሁ ከሚገባው የሚገባውን ክብር እንድታገኙ መልእክታችን ነው በቅድስት ቤተ ክርስቲያን ስም።
እንግዲህ የብፁዕነታቸውን ሰምታችኋል። ብፁዕ አቡነ አብርሃም በተለይ ሙስሊም ቤተሰቦቻችንን መንገድ እየጠረጉ ምን እያደረጉ እንደሚያግዙንና እነሱን ማመስገን እንደሚገባ፣ እኛ ወጣቶች ደግሞ ታቦተ ሕጉን ይዘን በምናልፍበት ጊዜ የተለያየ ቤተ እምነት ቦታ ቢያጋጥመን በትህትና ማለፍ እንዳለብን ገልጸዋል። ሌላው የጸበል የዕለት ውለታ መደረግ ያለበት ማንም ወጣት ተነስቶ ጸበል መርጨት እንደሌለበት የተፈቀደው ለካህናት እንደሆነ በሰፊው ብፁዕነታቸው ገልጸዋል ማለት ነው። ሌላው እንግዲህ እስቲ ዘንድሮ ደግሞ ጥምቀት በዝግጅት ላይ የነበሩ አካላቶች ዝግጅታቸውን እንዲያቆሙ የተደረጉበት ቦታዎች አሉ። እንዲሁም ደግሞ በህብረት አንድ ላይ ያከብሩ የነበሩ ቦታዎች ደግሞ በህብረት እንዳያከብሩ የተደረጉበት አለና ሰምተን እንመለስ።
ጥምቀትን በአንድ የጥምቀተ ባህር ቦታ ሲያከብሩ የነበሩ የቦሌ አራብሳ ደብሮችና አድባራት በአንዳንድ ጥቅመኛ አባቶች ከ16 በላይ የሚሆኑ ደብሮችና አድባራት አሁን ላይ ለሶስት ተከፍለዋል። ጥምቀትንም ሶስት የተለያየ ቦታ እንዲያከብሩ ተፈርጆባቸዋል። ይህም ሊሆን የቻለው አንዳንድ አባቶች በጥቅም በመጋጨታቸው ነው። የአካባቢው ምዕመንም ይህ ለምን ይሆናል ብለው ብፁዕ አቡነ ሄኖክን ለመጠየቅ ሄደው ነበር። እሳቸውም ውስጥ ሆነው የለም አስባሉም ብለው የአካባቢው ምዕመን ተናግረዋል። እናንተ በጥቅም በተጣላችሁ ቁጥር ለምን ቤተክርስቲያኒቱንም ምዕመኑንም ትከፋፍላላችሁ? የዛሬ ዓመት በወይብላ ማርያም ላይ የተመለከትነውን ነገር አሁንም ደግሞ በቦሌ አራብሳ ቤተክርስቲያኖች ላይ እየተመለከትን እንገኛለን። ጥቅመኛ አባቶች እጃችሁን ከቅዱስ ቤተክርስቲያን ላይ አንሱ።
ይህንን ቪዲዮ የምትመለከቱ ኦርቶዶክሳውያን በሙሉ ዛሬ በቀን 8 2017 ዓ.ም የታቦት ማደሪያው አይሰራም ተብሎ በተከለከለው በልደታ ክፍለ ከተማ ልዩ መጠሪያ ስሙ ቀጠና 4 በሚባለው የገብርኤል፣ የስላሴ፣ የአቡዬና የእግዚአብሔር አብ ታቦት የሚያድርበት አይሰራም ተብሎ ተከልክሏል። እናም እናንተ ድምጽ እንድትሆኑን share፣ copy link፣ like እያደረጋችሁ እንድትተባበሩን ስንል በቻላችሁት አቅም በእግዚአብሔር ስም እንጠይቃለን።
እንግዲህ እንደተከታተላችሁት ነው ሁለቱ አካባቢዎች የተከሰተው። ያው መቼም ጥምቀት ሲመጣ በየዓመቱ አንዳንድ ነገር ይከሰታል። ፈተና መምጣቱ የማይቀር ነው። ያንን ታግሰን ማለፍ ነው የሚገባን፣ በምንጠይቀው መልኩ እየጠየቅን ማለት ነው። ያው ክርስትና አንድም የፈተና ሕይወት ስለሆነ በተለያዩ ለምን ደግሞ ኦርቶዶክስ ላይ እንደዚህ እንደሚበረታ በተለይ ጥምቀት ሲመጣ የአደባባይ በዓላት ሲመጣ በስመ አብ ያለው ጭንቀት እኔ ለምን እንደዚህ እንደሚሆን በጣም ነው ግራ የሚገባኝ ማለት ነው። የምናየው የጥምቀትን ምንነት እስቲ በጣም ወሳኝ የሆነ ነው። ይሄ በክርስቶስ በዮርዳኖስ የተጠመቀበት ምክንያት ምንድን ነው?
በጣም በቃ ጥምቀትን ስናስብ ይህንን ነገር ማሰብ አለብን። አንድ ኦርቶዶክሳዊ ይህንን ነገር ሊያውቅ ግድ ነውና እስቲ ይህን ተከታትለን እንመለስ።
ክርስቶስ በዮርዳኖስ ተጠመቀ። ዮርዳኖስ ላይ ሲጠመቅ በዮርዳኖስ ውስጥ እንግዲህ ዛሬ ሰማይ ተከፈተ ብያቸዋለሁ። ሰማዩ የተከፈተው ክርስቶስ ተጠምቆ ከወጣ በኋላ ነው። ለምን? ሰይጣን የዕዳ ደብዳቤያችን ጽፎ በዮርዳኖስ ቀብሮት ነበረ። ምን የሚል? አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ገረድ ናት የሚል ደብዳቤ አስፈርሞ በእብነ ሩካም በእብነ በረድ አስጽፎ በዮርዳኖስ ውስጥ ጥሎት ነበረ። ሰይጣንን አዳምና ሔዋንን በጨለማ መጋረጃ ውስጥ አድርጎ ጨለማውን እንዳቀልላችሁ የባርነት ፊርማ ፈርሙልኝ አላቸው። ክርስቶስን ክደው ሲጨንቃቸው ፈረሙ። ወገኖቼ ስንጸልይ እንዲህ እንላለን አይደል? አቤት ወደ ፈተና አታግባን እንላለን። ምን ማለት ይመስላችኋል? ፈተና ማለት መከራ ፈርቶ ሃይማኖትን መካድ ነው ይላሉ። ወደ ፈተና አታግባን ማለት መከራ ፈርቼ ሃይማኖቴን ከምክድበት ቀን ሰውረኝ ማለት ነው። እግዚአብሔር ረሃብ ፈርተን፣ በሽታ ፈርተን፣ ጦርነት ፈርተን፣ ሰይፍ ፈርተን ክርስቶስን ከመካድ ይሰውረን። አዳምና ሔዋን ፈርተው ካዱ። ከዚያ በኋላ እሳ ተመልከቱ፣ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ያለ መጽሐፍ ለዚህ ነው። እዚህ ውስጥ አሁን ሁላችንም ጀግና ጀግና እንሸታለን። ችግር የደረሰበት ቀን ግን ሰው ደካማ ነው ወገኖቼ። ሰው አፈር ነው። ሰው ትቢያ ነው። ሁላችንም እንደነግጣለን። ፈርተን ከመካድ ይሰውረን፣ የሃይማኖት ብርታት ያድለን። ያንን ደብዳቤ በዮርዳኖስ ውስጥ ሰይጣን አይታወቅብኝም መስሎት እዚያ ውስጥ ቀብሮ ነበረ። መድኃኔ ዓለም ኢየሱስ ክርስቶስ ሄደና እዚያ ላይ ባርነታችን ከተጻፈበት እብነ በረድ ላይ ተረግጦ ቆመና ተመልከቱ። እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ ዕዳችንን ዛሬ ሰረዘልን መድኃኔ ዓለም። የ5500 ዘመን የ5000 ዓመት ዕድሜያችን፣ የ5000 ዓመት ዕዳችን፣ የ5500 ዘመን ዕዳችን፣ የሥጋ ዕዳችን፣ የነፍስ ዕዳችን፣ የሲኦል ዕዳችን ዛሬ ተላቀቀልን። የሁላችሁም ዕዳ ዛሬ ወገኖቼ ሰው እኮ 5000 ብር ከፍሎ እኮ ተላቀቅኩት ይላል አይደለም እንዴ? ሰው 500,000 ከፍሎም ተላቀቅኩት ይላል። እኛ የዘላለም ዕዳ ነበረብን። ዛሬ ደስ ይበላችሁ፣ የዘላለም ዕዳችን ተላቀነዋል በእውነቱ ማለት ነው። ይሄን የተላቀቅንበት ዕለት ነው በእውነቱ። ዕዳችን ያቀለለልን መድኃኔ ዓለም ዛሬም የጦርነቱን ዕዳ፣ የሁከቱን ዕዳ፣ የመበላላቱን ዕዳ፣ የደም አፍሳሾችን ዕዳ እግዚአብሔር ያቀልልን። የከበዳቸውን ሸክማችሁን ሁሉ ያቀልላችሁ። የረሃቡን፣ የበሽታውን፣ የብቸኝነቱን፣ የችግሩን፣ ያለማወቁን፣ የድንቁርናውን፣ የመለያየቱን፣ የግፉን፣ የጥንቆላውን፣ የዝሙቱን፣ የሱሱን፣ የእንዲህ ያለውን ሸክም ሁሉ መድኃኔ ዓለም ያንከባልላችሁ፣ ለሁላችንም ያቀልልን። ስለዚህ ዛሬ ዕዳችን ተደምሷል። ከዚህ በኋላ ባለዕዳ አትሁኑ። ትሰርቁ የነበራችሁ አትስረቁ። ትሰክሩ የነበራችሁ እንዳትሰክሩ። ወጣቶች እዚህ የተሰበሰባችሁ እመቤቴን ነው የምላችሁ። ለማንም እኔ አልልም፣ ማላዳላ ሰው ነኝ። ንገር ስትሉኝም እነግራችኋለሁ እስከ ጆሮአችሁ ድረስ ማለት ነው። እዚህ ያላችሁት ወጣቶች ልፋታችሁን ተክለ ሃይማኖት ይቁጠርላችሁ። ማታ ግን ስትፈጭ ውላ አቦካች ባተላ ሰምታችኋል አይደለም? ስትፈጭ ውላ አቦካች ባተላ ማለት ማታ እንዳትሰክሩ በተክለ ሃይማኖት ይዣችኋለሁ፣ እንዳትጣሉ ነግሬያችኋለሁ፣ እንዳትጨፍሩ። አሁን ይቺ ጽድቃችሁ ዘላለም የምትኖሩበትን ቤት የምታንኳኳ ናት። እንዳትጣሉ፣ እንዳትሰክሩ የአንድ ቀን ክርስቲያን ከመሆንም ያድናችሁ። እኔ እውነቴን ነው። በዓመት አንድ ጊዜ ብቻ አትምጡ። ተው እናንተ ሰዎች ሜዳ ለሜዳ እየሄዳችሁ ነው ሰይጣን እየለቀመ የጨረሳችሁ። ዓመት እስከ ዓመት የቤተ ክርስቲያን ልጅ መሆን አለባችሁ። እንደዚህ ቤተ ክርስቲያን መሙላት አለበት። ከስሜት ክርስትና ውጡ። ደስ ሲላችሁ አትምጡ፣ ሲከፋችሁ አትቅሩ። እግዚአብሔር ልባዊ ክርስቲያን ያድርገን። ስሜታዊ ክርስቲያን አለ፣ ዕውቀታዊ ክርስቲያን አለ፣ መንፈሳዊ ክርስቲያን አለ። ስሜታዊ ክርስቲያን ደስ ሲለው የሚመጣ ነው። ዕውቀታዊ ክርስቲያን እያወቀ የማይሰራ ነው። መንፈሳዊ ክርስቲያን ግን እውቀትም ስራም ያለው ነው። የስራ ክርስቲያን ያርጋችሁ እግዚአብሔር። እኔንም ያድርገኝ፣ ለእኔም ጸልዩልኝ። ሁላችንም ይለውጠን። ስለዚህ ጨርሻለሁ፣ አይዟችሁ። ዕዳችን ምን አለ ዛሬ አልኳችሁ? ኃጢአታችን ሲደመሰስ ሰማይ ተከፈተ። በሉ ሁላችሁም ኃጢአታችን ሲደመሰስ በሉ። ኃጢአታችን ሲደመሰስ ምን ተከፈተ? ዛሬ ሰማይ እንዲከፈት ትፈልጋላችሁ? በሉ ሁላችሁ መልሱ። ይከፈት ይከፈት። ምን አድርገን ነው የምንከፍተው? በብሎን ነው የምንከፍተው ነው? በመሳሪያ ነው? በምንድን ነው? በምን ነው የሚከፈት? በንስሐ በሉ ሁላችሁ። እግዚአብሔር ኃጢአታችን በንስሐ ደምስሰን የሰማይ ደጁን ይክፈትልን።
እሺ፣ እንግዲህ እንደተከታተላችሁት ነው የጥምቀት ምንነት መቼም እየተረዳን ይመስለኛል። በጣም አሪፍ አድርገው ነው አባታችን ያስረዱት። ሌላው ደግሞ እንግዲህ ጾም፣ ገሃድ ጾም ይባላል። ይህ ምንድን ነው የሚለውን ደግሞ ተመልክተን እንመለስ።
ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው ዕለት ስለ ገሃድ ጾም አንዳንድ ነገር ለማለት ነው የመጣሁት። እንግዲህ በተለያየ መገናኛ ብዙኃንም በአውደ ምሕረትም በገሃድ ዙሪያ ላይ ምዕመናን ሲወዛገቡ እንመለከታለን። አንዳንድ መምህራንም የግል ምልከታቸውን ሲያስቀምጡ እናያለን። የቤተ ክርስቲያን ስርዓት ግን ያበቃለት ጥንቅቅ ያለ የማያጠራጥር፣ የማያከራክር፣ ግራ የማያጋባ ሆኖ ተቀምጦልናል እና እሱን በተመለከተ አጭር መረጃ እንድሰጣቸው ነው። የበለጠውን ግን ሰደይ ቲዩብ ላይ ገብታችሁ መመልከት ትችላላችሁ። ገሃድ ሁለት ቃላትን እንጠቀማለን። አንደኛ ገሃድ እንላለን፣ ሁለተኛ ጋድ እንላለን። ገሃድ ማለት ግህደ ገሃደ ገለጠ ከሚለው የግዕዝ ግስ የተወሰደ ሲሆን መገለጥ፣ መታየት ማለት ነው። ለምሳሌ በሀገራችንም ብሂላችን እስኪ በገሃድ ንገረኝ እንላለን፣ በግልጥ ለማለት ነው። በገሃዱ ዓለም እኮ እንዲህ ይባላል እንላለን፣ በሚታየው ዓለም ማለታችን ነው። ስለዚህ ገሃድ ማለት መገለጥ ነው። ለልደት ሲሆን የልደት ገሃድ ካል ክርስቶስ በስጋ መገለጡን ለመናገር ፈልገን ነው። የጥምቀት ከሆነ ደግሞ አብ ወልድ መንፈስ ቅዱስ በጥምቀቱ መገለጣቸውን ለመግለጽ ነው። ኢየሱስ ሲጠመቅ አብ በደመና ሆኖ የምወደው ልጄ ይህ ነው ብሏል። መንፈስ ቅዱስ በርግብ አምሳል ወርዶ አርፎበታልና ሶስት አካላት ስለተገለጡ ገሃድ ብለን እንናገራለን። ሁለተኛው ጋድ፣ ሀ የሌለበት ጋድ ማለት ደግሞ ለውጥ፣ ምትክ፣ ፋንታ ማለት ነው። ይሄም የልደትና የጥምቀት ቀን ጾምም ቢሆን ስጋ ስለምንበላ ሐዋርያትም አስቀድመው የጥምቀትና የልደት ቀን ዓርብ ረቡዕ እንኳ ቢውሉ ጥሉላት ብሉ ብለው ስራ ስለሰሩ የዓርብና የረቡዕ ምትክ ፋንታ በዋዜማው የምንጾመው ነው ጋድ የሚባለው፣ ለውጥ የሚባለው። ይሄንንም ፍትሐ ነገሥታችን አስቀምጦታል፣ ስንክሳራችንም አስቀምጦታል። ፍትሐ ነገሥት አንቀጽ 15 ገብታችሁ አንብቡት፣ አትሰልቹ። ስንክሳር ደግሞ የጥር ስንክሳር 10 ቀን የሚነበበው እሱ በግልጽ አስቀምጦታልና የልደትና የጥምቀትን ዋዜማ መጾም እሱ ገሃድ ጋድ እያልን እንጠራዋለን። እዚህ ጋር ማንሳት የፈለግኩት የተለያዩ ሰዎች የሚያስቀምጧቸውን መላምቶች ነው። አንደኛ የገሃድ ማለት የልደት ጾም ወይም የነቢያት ጾም ገሃድ የለም የሚሉ ሰዎች አሉ። ሰዎች ናቸው እንጂ ቤተክርስቲያን እንደዚያ አትልም። ለምንድን ነው የሚሉት? ምክንያት አምጡ ስትሏቸው አንደኛ ጾም በጾም ላይ ተደርቦ አይውልም ይላሉ። ይሄ ትክክል አይደለም። ጾም በጾም ላይ ተደርቦ ይውላል። ለምሳሌ ሰባቱ አጽዋማት አሉ። ከሰባቱ አጽዋማት መካከል አብይ ጾም፣ የሐዋርያት ጾም፣ የእመቤታችን ጾም፣ የነቢያት ጾም እናንሳ። ለምሳሌ ዓርብ ረቡዕ ጾም ከባለ 50 ከጥምቀትና ከልደት ውጭ ባሉ ቀናት እንጾማለን። በዓርብ ረቡዕን እየጾምን ደግሞ አብይ ጾም ሲመጣ አብይ ጾምና ዓርብ ረቡዕን ጾም ምን ብለን ነው የምንጾመው? ደርበን እንጾማለን እንጂ አይ ዓርብ ረቡዕ ጾም ስለሆነ ዓርብ ረቡዕ ጾም ላይ አብይ ጾምን አንደርብም እንዴት ሊሆን ይችላል አንልም አላልንም። ይሄንን አንድ ውሰዱ። ሁለተኛ ሌሎችን አጽዋማት ስንወስድ ጾም ሐዋርያት ላይም ዓርብ ረቡዕን ጨምረን ነው ከሐዋርያት ጾም ጋር የምንጾመው። ጾመ ፍልሰታ ላይም ዓርብ ረቡዕን ጨምረን ነው የምንጾመው። ጾመ ነቢያት ላይም እንደዚያ ነው። ስለዚህ ጾም በጾም ላይ አይደረብም የሚለው ትምህርት ኢመጽሐፋዊ ነው፣ የሰዎች እይታ ምልከታ ነው። በዛውም ላይ የልደት ጾም የሚጾመው እስከ 9 ሰዓት ነው የሚጾመው። የገሃድ ጾም ግን በቁጥር ይጨምርና እስከ 1 ሰዓት፣ ከምሽቱ እስከ 1 ሰዓት እንጾማለን ማለት ነው። እና ይሄ ምልከታው ወይም ሐሳቡ ትክክል አይደለም። ሁለተኛ ገሃድ ጾም አንድ ነው። ስንክሳር የጥር 10 ቀን የሚነበበው ስንክሳር ሰላም እብል ለዕለተ ጾም ዋህድ ዘስሙ ገሃድ ይላል። ለአንድ ጋድ ሰላምታ አቀርባለሁ ነው የሚለው እንጂ አንድ ጋድ እንጂ ሁለት ጋድ የለም የሚል ምክንያት ነው የሚያመጡ። እውነት ነው፣ ጋድ አንድ ነው፣ እኛም ሁለት ነው አላልንም። የሚጾመው ግን ሁለት ጊዜ ነው። ለምሳሌ ጾመ ድነት ስንት ነው? አንድ። መልሱ አንድ ነው የሚሆነው። የምንጾመው ግን ስንት ቀን ነው? 2 ቀን፣ ረቡዕና ዓርብ። ግን ጾሙ አንድ ጾም ብለን እንቆጥረዋለን። አያችሁ፣ እንደዛ ከሆነማ ጾመ ድነትም አንድ ሳይሆን ሁለት ነው ልንል ነው ማለት። ስለዚህ ጋድ አንድ ነው ሲባል አጿጿሙ ተመሳሳይ ነው። የምንጾምበት ዓላማ ተመሳሳይ ስለሆነ አንድ ብለን ስለቆጠርነው ነው። የምንጾመው በዋናነት ለውጥ ነው። ለውጥ ስለሆነ ነው። አንድ ያለበት ምክንያትም የጾሙ ሰዓት ሁሉም የገሃድ የልደት ዋዜማም የጥምቀት ዋዜማም እስከ ስንት ሰዓት ነው የምንጾመው? እስከ 1 ሰዓት ነው። ተመሳሳይ ስለሆነ ማለት። ዓርብ ረቡዕም ባይሆን ልደትና ጥምቀት ዓርብ ረቡዕም ባይውሉ ሁልጊዜም በየዓመቱ እንዳይረሳ ይጾም ይላል ፍትሐ ነገሥት አንቀጽ 15። ይህን መሰረት አድርገን እንጾማለን። ይህንን መውሰድ ይኖርብናል ማለት ነው። በሌላ መንገድ በተለይ ዘንድሮ አሁን እንግዲህ ጥምቀት እሁድ ነው። እሁድ ስለሆነ ቅዳሜ ከጥሉላት ብቻ መከልከል ነው። ይሄ የቤተክርስቲያኗ ትምህርት ነው። ቅዳሜ ከጥሉላት ብቻ እንከለከላለን እንጂ ቅዳሜን አንጾምም። ለምን? ቅዳሜን መጾም ትክክል ስላልሆነ። በሃይማኖተ አበው ምዕራፍ 20 ቁጥር 27 ላይ ሄዳችሁ ስትመለከቱ ሰንበትን መጾም እንደ መርቅያን መሆን ነው ይላል። ወደኋላ ግን ምዕራፍ 20 ቁጥር 21 ላይ መጣችሁ ስትመለከቱ ደግሞ በዕለተ ቀዳም የሚጾምበት ሰዓት አለ ይላል። መቼ ነው የሚጾም ብለን ስንጠይቀው የቀዳም ስዑር ነው ይላል። የቀዳም ስዑር መቼ? የትንሣኤ ዋዜማ ማለት ነው። እሱን ቀን በአክፍሎት እንድናድር ተፈቅዷል። ከዛ ውጭም የሚጾምበት ሰዓት አለ ይልና እስከ ስንት ሰዓት ነው? እስከ 6 ሰዓት እስከ 7 ሰዓት ይላል። ይሄስ ምንድን ነው ስንለው የፈቃድ እንጂ የሕግ አይደለም። ለምሳሌ መነኩሴ ጾር ቢነሳበት የግል የፈቃድ ጾም ይችላል። ግን በሌሎቹ በሰባቱ አጽዋማት ቅዳሜ መጾም ይቻላል ብለን አንጾምም፣ አልጾምንም አይደል? አብይ ጾም ለምሳሌ እስከ 7 ሰዓት አንጾም በሌሎቹ። ስለዚህ ገሃድ ደግሞ የአዋጅ ጾም ስለሆነ የአዋጅ ጾምና የፈቃድ ጾም ስለማይገናኝ ቅዳሜን ከጥሉላት ብቻ ነው የምንከለከል። አንዳንድ ሰዎች የሚያስቀምጡት ሐሳብ አርብን እስከ ምሽቱ እንጾማለን የሚል ነው። ይህን እንደ ምክንያት የሚያነሱት ማን የሚለውን ይዘው ነው። ስንክሳር እዛው ጥር 10 ቀን ወለመ ኮነ ባለ በይረሙን በዕለተ እሁድ አው ብሎ በዕለተ ቅዳሜት እንደሚሆን ያሳያል። ያ ማለት ነው ባለ ጥምቀት መጀመሪያ በእሁድ ቀን ነው የሚለው፣ ኋላ በቅዳሜ ቢውል የቅዳሜን ዋዜማ አርብን ይጾሙ ነው የሚለው። ያ ማለት ጥምቀት ቅዳሜ ቢሆን ማለት ጥምቀት ቅዳሜ ቢሆን አርብን እስከ ምሽቱ ድረስ መጾም ነው ያለብን። እሁድ ቢሆን ግን አይ አይልም። እሁድማ ቅዳሜ ነው የምንጾመው፣ ቅዳሜንም ከጥሉላት ብቻ ነው የምንከለከለው። በምን እናውቃለን? ዝቅ ይልና ጥምቀት ሰኞ ቢውል ይላል። ሰንበትን ስለማንጾም ከጥሉላት መከልከል ነው ብሎ አስቀምጦታል። እና አደራችሁ ሁላችሁም ፍትሐ ነገሥትን ዝግ ብላችሁ በደንብ አንቡና ከዛ ስንክሳርን ደግሞ ከመጀመሪያው እስከ መጨረሻው አንቡት። ጥያቄ ካላችሁ ይኸው ገብታችሁ ጠይቁኝ፣ የበለጠ ግልጽ ለማድረግ እሞክራለሁ። ስለነበረን ቆይታ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን።
እሺ እንግዲህ እንደተከታተላችሁት ነው ጾመ ገሃድ ማለት ምን ማለት እንደሆነ በጣም በስፋት ነው መምህራችን ያስረዱት። እንዴት አድርገው በሚገርም አገላለጽ ነው የነገሩንና ለመምህራችንም ቃለ ሕይወትን ያሰማልን። እኛም ደግሞ ሰምተን 30፣ 60፣ 100 ያማረ ፍሬ የምናፈራበት ያደርግልን። እንግዲህ ለዛሬ ያዘጋጀውላችሁ መርሃ ግብር ይሄን ነበር። በቅንነት ሀሳብ አስተያየታችሁ እንድትሰጡኝ በፍጹም ፍቅር እጠይቃችኋለሁ። በሌላ መርሃ ግብር እስክንገናኝ ቸርን ሰንብት።